በትራንስፖርት ዘርፍ ቀጣዩ ጊዜ የኤሌክትሪክ ተሽከርካሪዎች ይመስላል። አሁን ላይ በርካታ ተሽከርካሪ አምራች ኩባንያዎች ፊታቸውን ወደ ኤሌክትሪክ ተሽከርካሪዎች እያዞሩ ሲሆን ሀገራትም ይህንን እያበረታቱ ይገኛል። በኢትዮጵያም መንግስት የኤሌክትሪክ ተሽከርካሪዎች ወደ ሀገር ውስጥ እንዲገቡ የተለያዩ ማበረታቻዎችን እያደረገ ነው። ይህንን ተከትሎም በርካታ ቁጥር ያላቸው የኤሌክትሪክ ተሽከርካሪዎች በሀገር ውስጥ የሚገኙ ቢሆንም የተሽከርካሪዎቹን ባትሪ መሙላት ወይም ቻርጅ ለማድረግ የሚያስችል ጣቢያዎች ግን ወደ ስራ አልገቡም።
በከተማችን ዞር ዞር ብለህ charge ማድረጊያ station ኦችን ካየህ በትክክል እዚህ ቦታ ሂደህ በገንዘብ ከፍለህ ይሄን ያክል ቻርጅ ማድረግ ትችላለህ ብለህ የምትጠቁምባቸው ቦታዎች የሉም። ከዛ ከመሰረተ ልማት አንጻር በጣም ወደ ኋላ የቀረና መንግስት በደንብ ያልሰራበት ሁኔታ ነው ያለው።
በኃይል አቅርቦት ላይ የተሰማራው ኦላ ኢነርጂም ይህንን ክፍተት በማስተዋል የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ቦታዎችን ማቋቋም የጀመረ ሲሆን በአፍሪካ ህብረት ቅጥር ግቢ ውስጥም የመጀመሪያውን ጣቢያ ከፍቷል።
ያው የመንግስትን አቅጣጫ አይተናል። ብዙ እንደዚሁ mass የሆነ በ mass የኤሌክትሪክ መኪኖች እንደሚገቡ እናውቃለን። ስለዚህም ያንን ታሳቢ አድርገን ነው እና እንደምታውቀው የአፍሪካውያንም የፍላጎት ከ fossil fuel ወደ ኤሌክትሪክ ኃይል የመጠቀም ወይም ታዳሽ ኃይልን የመጠቀም ፍላጎት እጅግ እየበረታ ወይም እየጨመረ ነው የመጣው። ኢትዮጵያም ውስጥ ያው ነው፣ ተመሳሳይ ነው። ስለዚህ ይህንን cater ለማድረግ ነው እንግዲህ ጠንክረን እየሰራን ያለ ነው።
44 ኪሎዋት የሆነ ማሽን ነው የተከልነው። በተቻለ መጠን ለደንበኞቻችን እዚህ ቢሮም ይሁኑ ሌሎች የ diplomatic community ዎች በቀላሉ ፈጠን ባለ scenario አገልግሎቱን የሚያገኙበት አማራጭ ነው ያስቀመጥነው። እነዚህ ከጀርባ የምታዩት ማሽን ሁለት መኪኖች በአንድ ላይ ቻርጅ የሚያደርግ ማሽን ነው። በተለይ ደግሞ ለቢሮ ሰራተኞች፣ ኤሌክትሪክ መኪና ላላቸው የቢሮ ሰራተኞች እንዲሁ በተቀላጠፈ መልኩ አገልግሎቱን የሚያገኙበት አማራጭ የሚሰጥ ማሽን ነው።
ኦላ ኢነርጂ በቀጣይም በሌሎች አካባቢዎች የባትሪ መሙያ ጣቢያዎቹን እንደሚያስፋፋ አስታውቋል።
ይህን ስራ ስንገባበት የ energy የምንሰጥ ድርጅት እንደመሆናችን መጠን ጥናት አጥንተን የገባ ነው እና በቀጣይ በተመረጡ ማደያዎቻችን ላይ ይሄንኑ እየጨመርን እያበዛን በተመረጡ ማደያዎቻችን ላይ መሄድ ነው የምናስበው።
በመንግስት በኩልም የመንገድ ዳር smart pole ኦች ባትሪ ለመሙላት የሚያስችል መሰረተ ልማት እንዲኖራቸው የተደረገ ሲሆን ባለሙያዎች ግን እነዚህ የመንገድ ዳር ቻርጅ ማድረጊያ ቦታዎች ውጤታማ ላይሆኑ እንደሚችልና ከትራፊክ መጨናነቅ ጋር ተያይዞም ሌላ ችግር ይዘው ሊመጡ እንደሚችሉ ሀሳባቸውን ያነሳሉ።
የምናያቸው የመንገድ ዳር pole ኦቹ ላይ ተከትሎ smart የሆኑ pole ኦች ላይ charging station ኦችን እዛው charge ማድረግ የምንችልባቸውን outlet ኦች እያሳዩን ይገኛሉ። Power output ኣቸው ምን ያክል እንደሆነ እኔ exact የሆነ ቁጥራቸውን ባላቅም በ level 2 ነው የሚሆነው። Level 2 charger ማለት ደግሞ አንድን ተሽከርካሪ charge ለማድረግ በጣም አነሰ ከተባለ ከ3 ሰዓት ያላነሰ ጊዜ ይፈልጋል። በኪሎዋት ይለያያሉ። Level 2 ሆኖም እንደ ኪሎዋቱ እንደ መጠኑ ልዩነት አለው። ነገር ግን በዛ መንገድ ዳር ባደረጉት ልክ የምናየውን መሆን ያለባቸው መንገድ ዳር ሳይሆን parking ተብሎ የሚዘጋጁ መኪናዎች መስሪያ ቤት አካባቢ ሊሆን ይችላል። ሙሉ ቀን ቆሙ የሚውሉበት አካባቢ ከሆነ እዛ አካባቢ ላይ slow charger ም ቢሆን ረጅም ሰዓት ለመቆም ስለሚፈልግባቸው ፓርክ የሚያደርጉበት ቦታ ላይ እንዲያደርጉ ያስችላል።
እንደዚህ አይነት ቦታዎች ላይ አይሆንም። Parking የለውም ቦታው፣ ከጀርባው የለውም፣ ከጎን ነው ያለው። ከትራፊክ መጨናነቁ አኳያ ሲታይ ትንሽ አስቸጋሪ ቦታ ነው ያለው። ስለዚህ የዚህ የቻርጀሩ ጉዳይ ሊታሰብበት ይገባል፣ መንገድ ላይ ያሉትን ማለት ነው።
በዘርፉ ከመንግስት ባሻገር የግል ባለሀብቱም ተሳትፎ በማድረግ በተለያዩ የመኪና ማቆሚያ ቦታዎችና የጋራ መኖሪያ ቤቶች አካባቢ የባትሪ መሙያ ወይም ቻርጅ ማድረጊያ ጣቢያዎች እንዲከፈቱ ለግል ባለሀብቱ ማበረታቻ ሊደረግ ይገባልም ብለዋል።
መሰረተ ልማቱን የሚሰሩበትን ቦታ በኢንቨስትመንት መልኩ የመሬቱን አቅርቦት ቢሰጥ፣ power supply system ኡ ላይ እገዛ ቢደረግባቸው አዋጭ ሆኖ ሊሰራባቸው ይችላል የሚል እምነት አለኝ። አሁን ባለው ተጨባጭ ሁኔታ ግን አንድ ግለሰብ ተነስቶ አሁን መብራት የሚሸጥበት power በጣም አነስተኛ የሚባል ዋጋ ነው ኢትዮጵያ ውስጥ ያለው። ምናልባት በዓለም ደረጃም ሁለተኛ ሶስተኛ ነው ያለው በዝቅተኛ ዋጋ በመሸጥ ማለት ነው። እንደ ኢንቨስትመንት አንድ ሰው invest አድርጎ return ኡን ለመውሰድ ሊቸገር ይችላል የሚል እምነት ነው ያለኝ። በመንግስት በኩል ድጋፍ ቢደረግ፣ ቦታዎች ቢሰጡ፣ ነገሮች ቢመቻቹ፣ እቃዎች duty free መግባት እንዲችሉ ቢደረግ የተወሰነ ሊያግዝ ይችላል።
ተሽከርካሪዎች እንደ ነዳጅ ቶሎ ቶሎ፣ የኤሌክትሪክ ተሽከርካሪዎች እንደ ነዳጅ ተሽከርካሪ ቶሎ ቶሎ አይደለም ቻርጅ የሚደረጉት፣ ጊዜ ይወስዳሉ። ስለዚህ አንድ ሰው ለአንድ ቀን ጋራጅ ውስጥ ቻርጅ አድርጎ ቢያሳድርና ነገ ቢወስድ እስከ 700 እስከ 800 ኪሎ ሜትር ይሄድበታል። So ከተማ ውስጥ ለሚመላለሰው 700 800 ኪሎ ሜትር ማለት በጣም ብዙ ነው። ስለዚህ ቦታ ተሰጥቷቸው የግል ባለሀብቱን ገብቶበት ቢሆን የተሻለ ነው የሚሆነው። የጋራ መኖሪያ ቤቶች አካባቢ እንደዚህ በዛ ያሉ ሰዎች የሚኖሩበት አካባቢዎች ላይ መንግስት የተወሰነ ቦታ ሰጥቶ እዛ ላይ ቢሰራ የተሻለ ይሆናል።
የተሽከርካሪ ባትሪ መሙያ ጣቢያዎቹ በሁለት መንገድ የሚከፈት ሲሆን የመጀመሪያው ፈጣን ቻርጅ ማድረጊያና ሁለተኛው ደግሞ በመደበኛ ሰዓት ቻርጅ የሚደረግበት ነው። በተለይ የፈጣን ቻርጅ ማድረጊያ ቦታዎች ከፍተኛ ኃይል የሚፈልጉ በመሆኑ የመሰረተ ልማት ዝርጋታው ላይ ከወዲሁ ሊታሰብበት እንደሚገባም ተነስቷል። በተጨማሪም አሁን የተከፈቱ የባትሪ መሙያ ጣቢያዎች ወደ ስራ እንዲገቡ መንግስት በአፋጣኝ የክፍያ ታሪፍ ሊያወጣ እንደሚገባም አንስተዋል።